ክብሩ ይስፋ፣ ክብሩ ይስፋ እናትና የልጁ። እንግዲህ የወንድማችን በመጽሐፍ ቅዱስና ቁርአንን እያጣቀሰ ብዙ አይነት የሃይማኖት ንጽጽሮችን የሚሰራ ወንድማችን ነው። እፎክራለሁ እገድላለሁ የምትል ሽንታም ግን በጭባጫ ብያለሁ። በየትኛውም ሃይማኖት እኔን አናግረኝ። እገላለሁ ሃይማኖትን ከተናገር በአፍጢሙ ደፈዋለሁ።
Okay። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ወገናችን ዮኒ ማኛ ይህ ቪዲዮ ይደርሳል ብዬ ተስፋ አደርጋለሁኝ። እዚህ የሰራኸው ቪዲዮ ላይ ቢያንስ ሁለት ውሸቶችን ዋሽተሃል። የመጀመሪያው ውሸት ምንድን ነው? ይህ ኦርቶዶክስ ወገናችን ቁርአንና መጽሐፍ ቅዱስን ያነጻጽራል ያልከው ፈጽሞ ውሸት ነው። ምክንያቱም ይህ ኦርቶዶክስ ወገናችን መጽሐፍ ቅዱስን ይፈራል። መጽሐፍ ቅዱስን ገልጦ የማያነብ ነው። ህዝበ ክርስቲያኑ መጽሐፍ ቅዱስን አንብቦ ተስፋ እንዳይቆርጥ በቁርአን ላይ እየዋሸ ህዝበ ክርስቲያኑን busy ያደረገ ሚስኪን ሰው እንጂ ቁርአንና መጽሐፍ ቅዱስን ፈጽሞ አያነጻጽርም። እንደ ጴጥሮስ ዘቅዝቀህ ብትሰቅለው ራሱ መጽሐፍ ቅዱስን አያነብም። ለማንኛውም እሱ ከቁርአንና ከሀዲስ ላይ አነሳሁት ያለውን ሀሳብ በመጽሐፍ ቅዱስ እሞግተዋለሁኝ። እሺ ካለ ጠይቀው፣ በአንተ ቤት መጥቼ እወያያለሁኝ። አንደኛ። ሁለተኛ ከአሁን በፊት በ co-host ልወያየው በተደጋጋሚ ጠይቀዋለሁኝ። ቢያንስ እንኳ አንድ ቪዲዮ ስራልኝ ብየዋለሁኝ። እሱ ምንድን ነው? የኦርቶዶክስ ቤተክርስቲያን ኢየሱስን እግዚአብሔር ወልድ ነው ብላ ትሰብካለች። ኢየሱስን እግዚአብሔር ወልድ ነው ብላ ታምናለች። ይህ አስተምሮ ከየት ነው የተገኘው? መጽሐፍ ቅዱስ ላይ ሐዋርያት ኢየሱስን እግዚአብሔር ወልድ ነው የሚል እውቅና አልሰጡም። እግዚአብሔር ወልድ ነው ብለው አልሰበኩም። እግዚአብሔር ወልድ ነው ብለው አላመለኩትም። ስለዚህ የኦርቶዶክስ ቤተክርስቲያን የሐሰት ትምህርት፣ የስህተት ትምህርት ነው የምታስተምረው። አይ ኦርቶዶክስ የስህተት ትምህርት አታስተምርም ካልክ በ co-host ላወያይህ ብዬው እንኳን በ co-host እወያያለሁ ሊል አንድ ቪዲዮ እንኳን አልሰራም። አስበዋል አስበዋል። እንግዲህ የኦርቶዶክስ doctrine በመጽሐፍ ቅዱስ ሲመዘን እንኳን ሊገኝ አይደለም መጽሐፍ ቅዱስ ላይ ኢየሱስንም ማርያምንም ደቀ መዛሙርቱንም ወደ ክህደት የሚያስገባ መናፍቅ የሚያደርግ doctrine ያላት ኦርቶዶክስ። አይ ኦርቶዶክስ doctrine ኗ እነዚህን ሐዋርያትና ኢየሱስን ማርያምን መናፍቅ አያደርግም ካለ በአንተ ቤት እኔ ልወያየው። አንደኛ ነገር። ሁለተኛ ነገር ይህ ወገናችን፣ ይህ ኦርቶዶክስ ወገናችን ቲክቶክ ላይ እንደዚህ እያደረገ ያለው ምንድነው? ሙስሊሞችን ለማበሳጨትና ሙስሊሞችን ለመበቀል ነው። የዛሬ ዓመት አካባቢ በስልጤ ዞን ቅበት ወረዳ ላይ የኦርቶዶክስ የ high school መምህራን ከተማ ላይ የሚኖሩትን ኦርቶዶክሶች ጋር በመተባበር 400 የሚጠጋ የሙስሊም ተማሪ ላይ ድግምት አደረጉ። ኢየሱስ ፈጣሪ ነው ብሎ መስበክ ሲያቅታቸው በድግምት ኦርቶዶክስ ለማድረግ 400 የሚደርስ ተማሪ ላይ ድግምት አደረጉባቸው። አስቡት። የኦርቶዶክስ መምህራን ናቸው። ያኒ የ high school መምህር ናቸው። ልጆቻቸው ማለት ነው። ልጆቻቸው ላይ ድግምት ያደረጉ ወስላቶች ናቸው። እንግዲህ ማህበረሰቡ ችሎ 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 አልችል ሲል ወደ ሚዲያ ሲወጣ እንዴ ደጋሚ ኦርቶዶክስ ምናምን ሲባል እንዴት እንደዛ ትላላችሁ አለ ይሄ ኦርቶዶክስ ወገናችን። እና ለመበቀል የጀመረ እንጂ እውቀት ኑሮት መጽሐፍ ቅዱስን አገላብጦ የሚያነጻጽር አይደለም። በነገራችን ላይ ስለ ግድያ ምናምን ብሏል። ስለ ግድያ ያለውን መጽሐፍ ቅዱስን ገልጠን እንወያይ። ለምሳሌ ላሳይህ እስኪ። ስለ ግድያ ላለው መጽሐፍ ቅዱስን ገልጠን እናነጻጽር። ሆሴዕ 13:16 ላይ እግዚአብሔር የእርጉዝን ሆድ እቀዳለሁኝ ሕፃናትን እፈጠፍጣለሁ ይላል። በነገራችን ላይ እግዚአብሔር በጣም አሰቃቂ የግድያ ትምህርት ነው የሚያስተምረው መጽሐፍ ቅዱስ ላይ። መጽሐፈ ነገሥት ላይ ነብዩ ኤልያስ ያደረገውን ያነበቡ ቀን የመጀመሪያ ቀን ማለት ነው ከመደንገጥ የተነሳ ጉሮሮዬን ነው ያስኩት። ታውቃላችሁ፣ በጣም ነው የሚያስደነግጠው። እንግዲህ በኦርቶዶክስ ነብዩ ኤልያስ ቅዱስ ኤልያስ ነው የሚባለው። ሰዎችን እንዳሳረደ አሳረዳቸው ተብሎ ነው የተጻፈው መጽሐፍ ቅዱስ ላይ ማለት ነው። እንግዲህ አረደ አሳረደ የሚል መጽሐፍ መግለጥ የተሳነው ሰው ስለ ግድያ እንዲህ ያለ እስልምና እያለ ያወራል። ልብ ካለው co-host ከፈራ በአንተ ቤት እንወያይ። ከሃይማኖት የወጣ ይገደል ይላል እያለ ለቀጠፈውም መጽሐፍ ቅዱስ መሰረት አድርገን እናነጻጽር። ብቻ ውይይቱን ይቀበል። ለምሳሌ ሁለተኛ ዜና 15:13 ላይ የእስራኤልን አምላክ አልፈልግም ያለ ታናሽ ወይም ታላቅ ሴትም ሆነ ወንድ ይገደል ይላል። እንዲያውም ዘዳግም 13 ከቁጥር 9 ጀምራችሁ ብታነቡት ሃይማኖትን መልቀቅ አይደለም ሌላ ሰው መጥቶ የሆነ ሃይማኖት ቢሰብክ አጥፋው ነው የሚለው፣ ጨፍጭፍ ነው። እግዚአብሔር ከኔ ውጭ ላለ አምላክ የሚሰዋ ይጥፋ ነው ያለው። በነገራችን ላይ እግዚአብሔር በጣም ጨካኝ ነው። አዲስ ኪዳን ላይ ራሱ ክርስቲያን ያልሆነ ሰው በቤታችሁ አታስገቡ፣ ሰላም ብትሉት ራሱ የእሱ እምነት ወደ እናንተ ይጋባል የሚል ነገር ነው ያለው። እሺ ካለ እንወያይ። መጽሐፍ ቅዱስን በእርግጥ ይፈራዋል።
ምንድን ነው ያልከው?
አንተ ሰውዬ ተረጋጋ። ዲቃላ መሐመድ አብደላ ነው፣ የአብደላ ልጅ ነው ዲቃላ።
እሺ አዳም።
በሚያስቅ ሁኔታ ወገናችን ዮኒ ማኛ ይህንን ኦርቶዶክስ ወገናችንን የሚወያየው ጠፋ ላልከው በጣም ተሳስተሃል። የሚወያየው አልጠፋም። ይሄ ኦርቶዶክስ ወገናችን ግብረ ገብነት የጎደለው ነው። ግብረ ገብነት የጎደለው እንደሆነ በመረጃ አሳይቻለሁ። ራሱ እየሰራቸውን ማለት ነው። ሲጀመር እሱ በኦርቶዶክስ ተስፋ ቆርጧል፣ ጨልሏል። ለዚህ ነው መጽሐፍ ቅዱስን የማይነካው። የኦርቶዶክስን ገድላትና doctrine መሰረት አድርገን፣ መጽሐፍ ቅዱስን መሰረት አድርገን እንድንወያይ የማይፈልገው፣ የሚሸሸው ለዚህ ነው። የሸሸው እሱ ራሱ እንጂ እኛ አልሸሸንም። ስለዚህ አንተ ወንድሜ ነው ብልሃል፣ ምከረው፣ ግብረ ገብነቱን ያስተካክል። መጽሐፍ ቅዱስን መሰረት አድርገን እንሞግት። የኦርቶዶክስ doctrine ን እስኪ መጽሐፍ ቅዱስ ላይ እንፈልገው። አንተ እንደማንም ብለህ አቅርበው ዮኒ ማኛ። ወገናችን ዮኒ ማኛ፣ በሰራው ቪዲዮ ላይ ሁለት ውሸቶችን ዋሽተሃል ብያለሁኝ። አንደኛው ውሸትህን ተናግሬያለሁኝ። ሁለተኛው ውሸትህን ደግሞ ይገደል ምናምን ያለው ልጅ 20,000 like አድርገውታል ላልከው በጣም ውሸት ነው። ሲጀመር ልጁ ደንግጦ ቪዲዮን አጥፍቶታል። ልጁ የሰራውን ስራ ተቃውመናል። እኔ ለራሱ እንደዛ ማድረግ ያስከስሳል፣ ሊከሰስ ብዬ ተቃውሞ ያለሁኝ። ይኸው የሰራሁት ቪዲዮ ልጁ ደንግጦ እንደውም ቪዲዮ አልሰራሁም ብሎ አጥፍቷል። እከሰሳለሁ ብሎ ደንግጦ ማለት ነው። ይከሰስ እስከሚል ደርሻለሁኝ። በነገራችን ላይ የግለሰብ ማንነት ሃይማኖትን አይለካም። ከአሁን በፊት የአንተን account ም ሪፖርት አድርገው ሲያዘጉ ወገናችን ዮኒ ማኛ ተዋት አድርጎ የጠየቀው ንጽጽራዊ ጥያቄ ነው። ንጽጽራዊ መልስ እንመልስለት። እንደዚህ አይነት የሞኝ አካሄድ አትሂዱ ብዬ ተቃውሞ ያለሁኝ። አጋጣሚ እኔ ቲክቶክ በተደጋጋሚ ስለሚዘጋ ቪዲዮ viral ስላልወጣ እንጂ ዮኒ ማኛ ላይ ሪፖርት ማድረጉ ስህተት ነው። እሱ የጠየቀው normal ንጽጽራዊ ጥያቄ ነው፣ የምንመልስ ብዬ ነበረ። ነገር ግን እናንተ focus አታደርጉም መልካሙ ስራ ላይ ማለት ነው። በመጨረሻ የማስተላልፈው መልእክት ቢኖረኝ ዮኒ ማኛና መሰል ክርስቲያኖች፣ ኦርቶዶክስ፣ ፕሮቴስታንት እዚህ social media ላይ ብዙ follower ስላላችሁ ይህንን ኦርቶዶክስ ወገናችን ሆይ ሆይ ብላችሁ ስላዳነቃችሁት ትክክል ነው ማለት አይደለም። ሲጀምር እሱ መጽሐፍ ቅዱስ መሰረት አድርጎ የሚያወራ አይደለም። ሲቀጥል እናንተ በቁጥር ብዙ ስለሆናችሁ፣ ብዙ ስለጮኻችሁ እኛ ተሳሳትን ወይም እኛ ስህተትንን ማለት አይደለም። ሙስሊሙ ማህበረሰብ በቁጥር ትንሽ ስለሆነ ማለት ነው። እንግዲህ እንደሚታወቀው ኦርቶዶክስ ከ60 ሚሊዮን በላይ ነው። ፕሮቴስታንትም ወደ 30 ሚሊዮን የሚጠጋ ነው። እንግዲህ ከ80 እስከ 90 ሚሊዮን የሚሆነው የኢትዮጵያ ክርስቲያን ማህበረሰብ ነው ማለት ነው። በቁጥር አናሳ ስለሆነ እናንተ ስለ ጮኻችሁ ይህን ኦርቶዶክስ ወገናችን ትክክል አታደርጉትም ወይም ያላችሁበትን የኦርቶዶክስና የፕሮቴስታንት doctrine ትክክል አታደርጉትም ማለት ነው። እንደሚታወቀው ክርስትና በኢትዮጵያ ምድር በኦርቶዶክስ በኩል በሰይፍ የተስፋፋ ሃይማኖት ነው። ኦርቶዶክስ ኢትዮጵያ ላይ 1500 ዓመት ሀገር ገዝታለች። 300 በላይ ዓመትን አገው ላሊበላን የገነቡት አገዎች አስተዳድረዋል። ከ300 በኋላ ደግሞ እነዚህ ሰለሞናዊ የሚባሉት እኛ የእስራኤል ዘር ነን፣ አገዎች የእስራኤል ዘር አይደላችሁም ብለው አገዎቹ ጋር ጦርነት ገጥመው አገዎችን ካባረሩ በኋላ 1200 ዓመት የእስራኤል ዘር ነን ብለው አስተዳድረዋል። የኦርቶዶክስ ነገስታት ማለት ነው። የአገውም ይሄኛውም ያማረው ነው መሰለኝ ነገስታትም አንድ ላይ ተደምሮ 1500 ዓመት ያክል የኦርቶዶክስ ነገስታት በሰይፍ ሀገሪቱን ሲያስሱ ኑሯል። ስለዚህ የኦርቶዶክስ ማህበረሰብ 60 ሚሊዮን የደረሰው በሰይፍ የተስፋፋ ማህበረሰብ ነው እና social media ላይ ብዙ like ስለተገኘ፣ ብዙ ስለተንጫጫችሁ፣ በቁጥር ስለበለጣችሁ ትክክል ናችሁ ማለት አይደለም። እንመስላል። Share አድርጉላቸው ለወገኖቻችን።